ከሁሉም በማስቀደም ጥሪውን በማክበር በዚህ በሞቀና በደመቀ ሁኔታ ስለተቀበላችሁን ከፍ ያለ ኩራትና ደስታ የተሰማን መሆኑን እየገለጽኩ ከፍ ያለ ምስጋና ላቀርብላችሁ እወዳለሁ። በዛሬው ዕለት ከዋግ ሕዝብ ጋር እንድንወያይ በእኛም በኩል ዝግጅት አድርገን ከእናንተም በኩል ጥሪው በቀጥታም በተዘዋዋሪም ደርሶን ስለሆነ የመጣ ነው። የፍቅር ሀገር ወደ ሆነው ዋግ እና የዋግ ሕዝብ በመምጣታችን ከሌሎችም አካባቢዎች ጋር ካየነው አቀባበል ጋር ስናነጻጽረው በደመቀ ሁኔታ የተቀበላችሁን ስለሆነ ደስታችን ላቅ ያለ ነው። በጣም በጣም እንወዳችኋለን። በጣምም እናከብራችኋለን። በዛሬው ዕለት እኛ ብዙ መልእክት የምናስተላልፍላችሁና የምንነግራችሁ ነገር አይኖርም። ስራችን በአዲሱ የለውጥ ሂደት በአዲስ መንፈስ በአዲስ የአመራር አደረጃጀት ለመጀመር ሙከራ እያደረግን ነው። የመጀመሪያው ምክረ ሀሳብ መቀበል ነው። ከተሳካልንም መመረቅ ነው የፈለግነው። እንግዲህ እኛ እድል ገጥሞናል። ካወቅንበት ከእናንተ ጋር ሰምና ፈትል ሆነን ተቀራርበን የእናንተን ችግር በመስማት ችግራችሁን በመፍታት ለእናንተ እርካታ በማምጣት እኛም የምንረካበት አጋጣሚ ነው። ከልባችን የምንነግራችሁ የክልላችን አቅም በፈቀደ ሁሉ የሀገራችን አቅም በፈቀደ መጠን ሰጥ ለጥ ብለን ልናገለግላችሁ ሙሉ ፍላጎት ያለን መሆኑን ልገልጽላችሁ እወዳለሁ። ስለዚህ በዚህ መሰረት በጨዋነት እንደተቀበላችሁን የብሔረሰብ ዞኑ አስተዳዳሪም በጨዋነት አሁን ሱሪ በአንገት አውጡ አንላችሁም። ይቺ ሆን ተብላ እንዳንጨነቅ የመጣች ናት፣ ገብታናለች። እግዜር ያክብርልን። በዚሁ መሰረት እናንተ ሰፊ ሀሳብ መስጠት የምትችሉበት እድል እንዲሆን መድረኩን ለእናንተ ነው የምንሰጠው። ጥያቄዎችም አስተያየቶችም በሰፊው ይስተናግዳሉ። እኛ ሀሳባችን እንግዲህ በጋራ በእኔ ተወካይነት ይኸው እንግዲህ እንደምታዩት ቀይ፣ ጥቁር፣ ቀይ በቀጥታ ቀይ ቢሆኑ ነጭ ቢሆኑ ላያምሩ ይችላል። እኔ ጌጥ ሆን ዘንድ ነው በመሃል። ስለዚህ መድረኩን እንድትጠቀሙ ያው ከአሁኑ ጀምሮ ውይይቱ የተከፈተ መሆኑን እናበስራለን። እኛም ቁጭ ብለን መድረኩን እንድንመራ እንዲፈቀድልን እንጠይቃለን። እናመሰግናለን።
በመጀመሪያ ከኢኮኖሚ ዘርፍ ጋር በተያያዘ እንደሚታወቀው አካባቢያችን ከግማሽ ሚሊዮን አካባቢ የሚሆን ከግማሽ ሚሊዮን ሕዝብ በላይ የሚሆን ሕዝብ ይኖርበታል። ከዚህም ውስጥ ደግሞ ከ28% በላይ የሚሆነው ወጣት ነው። አብዛኛው ወጣት ደግሞ እንደሌላው የክልሉ ከተሞች የስራ እድል አጥቶ በአካባቢው ያሉ ጸጋዎችንም ለመጠቀም እድሉን ስላላገኘ ለዚህ ወጣት እንደሌላው አካባቢም ቢሆን ሌሎች አካባቢ ላይ ሄዶ መስራት የሚችልበትን አካባቢ ላይ መስራት የሚችልበትን ሁኔታዎች ለማመቻቸት በአዲሱ ርዕሰ መስተዳደር የታቀደና የታለመው ነገር ምንድን ነው የሚል ነገር አለኝ። በአካባቢያችን የተለያዩ ጸጋዎች አሉ። ለዚህ ማሳያነት ሊሆነኝ የሚችል በ2017 በፈረንጆቹ አቆጣጠር በአበርገሌ ሰቆጣ ዙሪያና ዝቋላ አካባቢ አካቶ ከ240 square ካሬ ሜትር በላይ የሚሆን የ iron ore የሆነ ወይም ደግሞ የብረት ማዕድን የሆነ በአካባቢያችን እንዳለና በቀድሞው የማዕድንና ፔትሮሊየም ሚኒስቴር በሞቱማ መቃሳ የተፈረመና በቻይናና እንደዚሁም ከጣሊያን ሉቾኒዮ የሚባል company ጋር በመፈራረም እጅግ ከፍተኛ የሆነ የማዕድን የብረት ማዕድን እንዳለ ሰምተን ነበር በሚዲያና ከዛ በኋላ ድብዛው ስለጠፋ ክቡር ርዕሰ መስተዳደር ለዚህ ምን ያክል ትኩረት ሰጥተው ሊሰሩልን ቃል ይገባሉ የሚል ጥያቄ አለኝ።
ለዋግ አልተሰራም ማለት አይደለም። ባላቅም ተሞክሯል። በነበረው አመራር ተሞክሯል። ጤናዎች ተሞክረዋል። በኢኮኖሚ፣ በፖለቲካው፣ በአጠቃላይ የተሞከሩ ስራዎች አሉ። በእነዚህ ስራዎች መቋጫ የሆነው ትልቁ ቁልፍ ነገር ግን በዚች በሰሜን ምስራቅ አማራ በምትገኘው ከተማችን ትልቁ ችግራችን የመንገድ ችግር ነው። ትልቁ ችግር ይሄ ማለት ሰቆጣ ማለት በአሁኑ ወቅት ለሰውኛ ወይም ለአመራሮች ልናስረዳ አይደለም። ከሰቆጣ ዝቋላ፣ ሳህላ፣ ጎንደር በቀላሉ መድረስ ይቻላል። በአሁኑ ወቅት ከሰቆጣ ደሃና ላሊበላ፣ ከሰቆጣ ደሃና እብናት አዲስ ዘመን፣ ከሰቆጣ ላሊበላ ጋሽና፣ ከሰቆጣ ኮረም፣ ከሰቆጣ ተንቤን አብያዲ፣ ከሰቆጣ በሲሬ በኩል መቀሌ or ኤርትራ መግባት ይቻላል። ይቺ ፈርጥ ከተማችን በአሁኑ ወቅት ከፍተኛ የሆነ የመንገድ አውታር ችግር ስላጋጠማት እኚህ መንገዶች ቢከፈቱ ለአጠቃላይ ለአማራ ክልል ከፍተኛ የሆነ በሰሜን ኢትዮጵያ ውስጥ ከፍተኛ የሆነ አውታር መገናኛ መሆኗ የማይካድ ነው። ስለዚህ በዚህ ላይ ያለ የመንገድ ጉዳይ በአጭር አማርኛ ከፍተኛ ትኩረት ተሰጥቶበት ከአሁን ቀደም እንደምንናገራቸው ተሰምተውም ወይም ተደምጠው ዝም የሚባሉ ሳይሆን በሰው ዘመን ላይ ከፍተኛ የሆነ እልባት እናገኛለን ብለን በተስፋ እንጠብቃለን። በአሁኑ ወቅት የገጠር አርሶ አደር ልጆቻችን የሚማሩት በዛፍ ጥላ ስር ነው። በዛፍ ጥላ ስር። ይህም ማለት ጋህዱ ተነግሯል በበቀደም ላይ። ይህም ማለት ምንድን ነው? በአሁኑ ወቅት በ21ኛው ክፍለ ዘመን በአጎራባችም ይሁን በእኛ ክልልም ያሉ ተማሪዎች በ ground plus 3 4 ላይ ሲማሩ የእኛ ህፃናቶች ግን አይጥና እባብ ጋር በመካበቢያ ላይ ሆነው እየተማሩ ነው ያሉት። ይሄ አፋጣኝ ምላሽ እንደሚሰጠው ከፌዴራል ጀምሮ እስከ ክልል የተሰጠ አቅጣጫ ስላለ ይህ አቅጣጫ በሰው ዘንድ በአስቸኳይ ተደርጎ ልጆቻችን ቢያንስ ቢያንስ የገጠር ልጆቻችን የነገ ተተኪዎቻችን ቢያንስ ቢያንስ በቆርቆሮ ላይ ሆነው የሚማሩበት መንገድ ቢመቻች። ለውጡን የዋግ ሕዝብ ይፈልጋል። ለውጡ ግን ወደ ተግባር መቀየር አለበት። ለውጡ በእኩልነት ላይ የተመሰረተ መሆን አለበት። አንድ አባባል አለ፣ የአማራ ተረት፣ ባይበላ ባይጠጣ ባይገባ ከቤት ከደጃፍ ቁጭ ስል ደስ ይላል አባት ይላል። ይሄ ለማለት የፈለኩት ባይደረግልንም እንኳ እንደናንተ ያለ አመራር መጥቶ የህዝቡን ብሶት ሰምቶ መሄዱ ለዋግ ሕዝብ ተስፋ፣ ትልቅ ተስፋ። አሁን ሰው ፊት እናንተ ፊት እዚህ የቀረበው የተወሰነ አባቶች ካልሆኑ በስተቀር አባቱን፣ ወንድሙን፣ እህቱን የገበረ ኃይል ነው ያለው፣ ወጣት ነው ያለው። ስለዚህ የጦርነትን አስከፊ ስለምናውቅ ጦርነት የሚባለው ለእኛ ደስ የሚለን ከውጭ ወራሪ ወይም ደግሞ በኃይል አስገድዶ ሊገዛን የሚመጣ ሰው ካልሆነ በስተቀር የዋግ ሕዝብ ለጎረቤቱም ይሁን ለኢትዮጵያ ሕዝብም ይሁን ለወገኖችም ይሁን ጉልበት የለውም። ከቤተሰቦቻችን የሚያየነው ባህሪ ከሰው ከሌላ ቦታ ተፈናቅሎ እዚህ ወይም ደግሞ ለስራ እዚህ የሚመጣ ሰው ከወንድማችን በላይ ነው የምናየው፣ አንነካውም። እሱም መንካት ማለት የፈሪ ጸባይ ነው። ቤተሰብ የለውም፣ ወገን የለውም። እኛ የምንጨካከነው እንዲያፊን የምንጎሻሸመው እዚህ ላለ ነው ተወላጆች ካልሆነ በስተቀር ከሌላ ቦታ ለስራም ለተለያየ ቦታ ለሚመጡ ሰዎች በፍጹም በፍጹም ሊሆን አይችልም።
ወጣቱ 10ኛ ክፍል ካጠናቀቀ በኋላ ከወላጁ ጋር ነው አብሮ ተደብሎ ያለው። ከዚህ በተጨማሪ ውጭ ላይ ጫት በመቃም ነው የሚያሳልፈው። እንደዚህ የሆነበት ምክንያት ደግሞ ትምህርቱን ካጠናቀቀ በኋላ አጋዥ የሆኑ የምርምር ማዕከላት ስለሌሉን ነው። ስለዚህ በአማራጭነት ወጣቱ እየተጠቀመ ያለው ተወዳድሮ ካለፈ ይህንን ትምህርት ተቋም ብቻ መምህራን ትምህርት ኮሌጅንና ቴክኒክና ሙያን ብቻ ነው ድጋፍ አድርጎ እየተንቀሳቀሰ ያለው። ነገር ግን በርካታ አማራጮች ቢመጡለት በዛ የትምህርት እድል ተሳታፊ ሆኖ ውጤታማ መሆን የሚችል ወጣት ሁሉ ጫት ለመቃም ጉልበቱን ሲያለፋ ነው የሚውለው። ይህ ምን ታስቧል? እዚህ ጋር ብር መጠየቅ የምፈልገው ለጫትስ ለምንድን ነው ህጋዊ ግብር የሚከፈለው? ለምን አይከለከልም? ለምን አይታገድም? ከዛ የሚገኘው ግብር ከጫት ማለት ከጫት የሚገኘው ግብር ሀገርን ለዋጭ አይደለም፣ ከሚያጠፋው ኃይል አንጻር ስመለከተው ማለት ነው። ስለዚህ ወጣቱ አጉል ጉልበቱን የሚፈጀው በጫት ስለሆነ ልክ ባህር ዳር ላይ ባለፈው አቶ ገዱ በነበሩበት ጊዜ የተወሰነ ጊዜ ጫቶች ይቃጠሉ ነበር፣ ይከለከሉ ነበር። ያስ ለምን እዚህ እንዲተገበር ለአመራሩ መልእክት አይተላለፍለትም ነው የመጀመሪያው። ሌላኛው የሆስፒታላችን በሙያው ዘርፍ የላቀ እውቀት ያላቸው ምሁራን ወይም ደግሞ ዶክተሮች ቢመደቡ፣ ከዛ በተጨማሪ ያሉት ባለሙያዎችም ሊያገለግሉ የሚችሉበት በቂ የሆነ መሳሪያ አቅርቦት የለም። ሌላኛው የመሰረት ድንጋዮች በየወቅቱ አሁን ይጣላሉ። ባለስልጣናት ሲመጡ ልክ እንደ ዛሬው አጨብጭበን እንቀበላለን። ሲመለሱም አጨብጭበን እንሰዳቸዋለን። ከዛ በኋላ የውሃ ሽታ ነው የሚሆነው። ብዙ የመሰረት ድንጋዮች አሉ። ብዙ የመሰረት ድንጋዮች አሉ። ስለዚህ አንደኛ እነዛ ካሁን በፊት የተጣሉት መሰረት ድንጋዮች በእናንተ አማካኝነት እንዲተገበሩ ልማት ላይ እንዲውሉ እንፈልጋለን ማህበረሰቡ። ከዛ በተጨማሪ ደግሞ አሁንም የሚነሱ ጥያቄዎች በተለይ ደግሞ የምርምር ማዕከላት ዩኒቨርሲቲ ተቋማትንም ጨምሮ ማለት ነው፣ እነዛ ቶሎ ብለው ወደ ልማት የሚገቡበት ማህበረሰቡን በእውቀት የሚያግዝበት መንገድ ቢኖር፣ ምክንያቱም የኛ ህብረተሰብ አሁን ስማችን እየታወቀ ያለው በስደት ነው። ያንን ለዋጭ የሆነ ዘላቂ ልማት እንፈልጋለን።
በዞራችሁበት ቦታ ሁሉ የተለያየ የመሰረተ ልማት ጥያቄ ትጠይቃላችሁ። ይህን ሁሉ መንግስት ይመልሳል አይደለም። እኛም ብሶታችን በሙሉ እናቀርባለን። የቻላችሁትን ስሩልን ነው እና ከመንገድ ባሻገር ዩኒቨርሲቲው ተጀምሮ ማለቅ ካለባቸው ጉዳዮች አንዱ ይፈቀዳል። ተፈቅዶ ነበር። አንድ ቦታ ተፈቀደ፣ እልልልል ወዲያ ወዲህ አልን፣ ሹክ ብሎ ዞሩ። አንተ ለዋግ ምን ያደርግለታል ይህን ተወው ብሎ ነው የሚቀረው። እኛ እንዳለን information ከተፈቀደ በኋላ ነው የተሰረዘው የሚባል ነገር ስላለ ዩኒቨርሲቲ እኮ የምንጠይቀው እዚህ ያለ ወጣት እዚሁ ይማር ለማለት አይደለም። የዩኒቨርሲቲ ተቋም ሲኖር ምን ያህል የአካባቢውን ህብረተሰብ ሊለውጥ እንደሚችል በመገንዘብ ነው። የሌላ አካባቢ ህብረተሰብ ነው የሀገሪቱ ተቋም ነው የሚሆነውና ከዛ አንጻር ቢታይና እንደ ቀላል ባይታይ። የውሃ ጉዳይ ደግሞ ሰሞኑን በተወካዮች ምክር ቤት አንድ ሰው ጠይቆ የእኛ ተወካዮች እኔ ጠይቀው አያውቁም ባልም አይቼም ሰምቼም አላውቅም። አንድ ሰው ጠየቀ። ይሄ ሰውዬ የት ነው አገሩ ብዬ ጠይቄ ጠይቄ ወደ ደብረ ማርቆስ ነው ምናምን አለኝ አንድ ሰው። የሰቆጣ ውሃ ችግር አለ። ከዛ የተመለሰው መልስ ጥሩ ነው ያለውን arid zone መሆኑን ዝናብ አጠር መሆኑን ጠቅሰው 700 800 ሜትር ድረስ ይቆፈር፣ ካልሆነ በአካባቢ ካሉ ወንዞች ተጠልፎ እንዲሰራ ብሎ ነው ሚኒስትሩ መልስ የሰጡትና ከዚህ አንጻር እባካችሁ ትኩረት ስጡበትና ዘላቂ ውሃ ስጡና እንጠጣ። ቅድም ስለ ጀግንነት ተወራ፣ ስለ ጀግንነት ተወራ። አሁንም እንደ አገው አገው ነው ብለን ሳይሆን ኢትዮጵያዊው የመጀመሪያ ጀግና ጄኔራል ኃይሉ ከበደ ሮም ላይ በባዕድ ሀገር ባዕድ እያየው ይገኛል። አንገቱ ተቆርጦ ታውቃላችሁ። የአጼ ቴዎድሮስ ሹሩባ ሲመጣ በጣም የተደሰት ነው። የአክሱም ሐውልት መጣ፣ ተደስተናል። እሰይ ደግሞ የኛ ነገ ጭንቅላታችን ሊመጣ ነው ብለን ስለተደሰትን የዋግ ወጣት በተናጠል በተናጠል ያስባል ያስባል ያስባል። አዲሱ አስተዳዳሪያችንም እንደጀመሩ የጀኔራል ኃይሉን ጭንቅላት ሳላመጣማ ነው ያሉት። እግዚአብሔር ይስጣቸው። እነ ዶክተር አምባቸው እስኪ እዚህ ላይ የምታግዙን ነገር ምንድን ነው? በባለቤትነት ትይዙታላችሁ ወይስ እኛ ሆን እንበል ታግዙናላችሁ? እንዴት ነው እዚህ ላይ ባካችሁ? የኢትዮጵያ ጀግና ነው። እኛ አገው ስለሆነ ብለን ጠበን አይደለም። የመጀመሪያው ኢትዮጵያዊ ጀግና እዚህ በአየር ስለመጣችሁ ነው እንጂ ወለህ ማለት እዚህ 12 ኪሎ ሜትር ነች። እዛ ላይ ነው አንገታቸውን ቆርጠው የወሰዱት። ታሪኩን ለእናንተ አልነግራችሁም። እንዲመለስልን ቢደረግ ጥረት ቢደረግ በጣም ደስተኞች ነን ለማለት ነው።
በዚህ በሰቆጣ ወደ አምስት ትላላቅ ወንዞች አሉ። ጥራሬ፣ ጊቢያ፣ ጅልዋ የሚባሉ ሽምሻ የሚባል ወንዝ አለ። በዚህ ደግሞ ተከዜም ወንዛችን ነው። በዚህ የውሃ ቴክኖሎጂን ተጠቅሞ አርሶ አደሩ ሕይወቱን እንዲቀይር ለማድረግ በእቅድ ተይዞ ሊሰራልን ይገባል የሚል ጥያቄ አለኝ። ይህንን ይዛችሁ በቀጣይ ሊታሰብበት ይገባል የሚል ነገር ነው ያለኝ።
ከደርግ ውድቀት ጀምሮ እስከ ዛሬ ድረስ የኛ ጥያቄ የልማት ጥያቄና የእውቀት የትምህርት ጥያቄ ነው። ፍጹም ሌላ።